ብዙ ቢዝነሶች የ marketing ችግር ሳይሆን ቢዝነሳቸውን በትክክል monetize የማድረግ skill ነው የሌላቸው። አሁን ባሏችሁ ደንበኞች ተጠቅማችሁ ከቢዝነሳችሁ ጥሩ ትርፍ ለማግኘት የሚረዷችሁን ሶስት መንገዶች ልንገራችሁ። የመጀመሪያው የ product ን power መጠቀም ነው። በአገልግሎት የቢዝነስ ዘርፍ ላይ ያላችሁ ሰዎች ደንበኞቻችሁ የእናንተን አገልግሎት ወይም service ፈልገው ሲመጡ በተጨማሪ ልትሸጡላቸው የምትችሏቸውን product ኦች መያዝ ነው። ለምሳሌ የ beauty salon ውስጥ የምትሰሩ ሰዎች ደንበኞቻችሁ ጸጉራቸውን ወይም ጥፍራቸውን ሊሰሩ ሲመጡ ሌሎች የ beauty እና የ makeup product ኦችን መሸጥ ማለት ነው። የ gym business ያላችሁ ሰዎች እናንተ ጋር መጥተው የሚሰሩ ሰዎችን ሌሎች ተጨማሪ supplement ኦች እንዲገዙ ማቅረብ ማለት ነው። ከነዚህም ውጪ የተለያየ service የምትሰጡ ሰዎች ከምትሰጡት አገልግሎት ጋር የተያያዙ ምርቶችን suggest በማድረግ እነዛን ምርቶች ከእናንተ እንዲገዙ ማድረግ ትችላላችሁ። ሁለተኛው add on services ይባላል። ደንበኞቻችሁ አንድ አገልግሎት ፈልገው ሲመጡ ሌሎች ተጨማሪ አገልግሎቶችን upsell ማድረግ ማለት ነው። በቅድሙ ምሳሌ መሰረት አንድ ሰው ጸጉሩን ሊሰራ የሚመጣ ከሆነ ጥፍራቸውን እንዲሰሩ ወይም ሌሎች ፓኬጆቻችሁን አንድ ላይ አድርጋችሁ ተጨማሪ service ኦችን አብረው እንዲገዙ ማድረግ ትችላላችሁ። ሌሎች ተጨማሪ service ኦችን የሚጠቀሙ ከሆነ discount በመስጠት ብዙ service ኦችን እንዲገዟችሁ ማድረግ ትችላላችሁ። ሶስተኛው ደንበኞችን ለረጅም ጊዜ መያዝ ወይም ደግሞ subscription model ን መጠቀም ነው። ደንበኞቻችሁ አሁን ላይ እያገኙ ያሉትን service ቀጣይነት ባለው ሁኔታ በተለያየ time frame ውስጥ ደጋግመው ከእናንተ እንዲገዙ ማድረግ ማለት ነው። ይህንን መንገድ በመጠቀም ደንበኞች ደጋግመው እናንተ ጋር እንዲመጡና የእናንተን service እንዲጠቀሙ ማድረግ ትችላላችሁ። በተጨማሪም የአመት ወይም የ6 ወር ክፍያ ቀድመው እንዲከፍሉ በማድረግ ደንበኞችን ለረጅም ጊዜ ይዛችሁ መቆየት ትችላላችሁ። እነዚህን ሶስት መንገዶች በመጠቀም ተጨማሪ marketing ሳትሰሩ ከቢዝነሳችሁ ጥሩ ትርፍ ማግኘት ትችላላችሁ። ስለ ቢዝነስና marketing መማር የምትፈልጉ ሰዎች follow ማድረጋችሁ እንዳትረሱ። Thanks for watching, bye።